ጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? ልዑል አምላካችን እግዚአብሔር ይህንን ጊዜ ስለሰጠን ስለዚህ ጊዜ እግዚአብሔርን እናመሰግነዋለን። አባታችን እግዚአብሔር ስምህ የተባረከ ይሁን። ባሪያዎችህ ሁላችንም ጌታ እግዚአብሔር ሆይ አንተን ለማምለክ ካንተ ጌታ እግዚአብሔር ሆይ ለመማር ካንተ ጸጋን ለመቀበል ሁላችንም በዚህ ተሰብስበናል። አንተ ሁል ጊዜ ጌታ እግዚአብሔር ሆይ መጽሐፍ እንደሚል በቸርነትህ እጅግ ባለጠጋ ነህና ከቸርነትህ ባለጠግነት የተነሳ እግዚአብሔር ሆይ ለእያንዳንዳችን እንደሚያስፈልገን ጉድለታችንን እየሞላ ጌታ እግዚአብሔር ሆይ እንድትባርከን፣ እንድትቀርበን፣ እንድትመክረን፣ እንድታስተምረን፣ እንድትገስጸን፣ እንድትዘልፈን ደግሞም እንድታጽናናን ይሄ ቃል ስለ ሁላችንም መጥቷልና ጌታ እግዚአብሔር ሆይ መገኘትህ ሁላችንን እንዲታወቀን በኢየሱስ ስም እንለምንሃለን። ረድኤትህ በእኛ ላይ ይሁን። እግዚአብሔር አንተን መፍራት፣ አንተን መፈለግ፣ አንተን መራብና መጠማት በጉባኤው ውስጥ እንድታፈስ ጌታ እግዚአብሔር ሆይ አንተ ብቻህን መጽሐፍ እንደሚል ቅዱስና ጻድቅ ነህ፣ እውነተኛም ነህ። እግዚአብሔር ሆይ ከአንተ ጋር መገናኘት እንፈልጋለን። ያንተን እርዳታ እንሻለን። ያንተን አብሮነት እንናፍቃለን። እግዚአብሔር ሆይ ይህ ጉባኤ ያላንተ እግዚአብሔር ሆይ የሚረካበት፣ የሚጽናናበት፣ የሚበረታበት አንዳች ነገር የለውም። ስለ ልጅ ስለ ጌታችን ስለ ኢየሱስ ክርስቶስ ስትል አንተ እርዳን። ጌታ ሆይ ረድኤት የታወቀ ነው፣ ምሕረትም ደግሞ ጌታ የተገለጠ ነው። ስለዚህ ሁሉ እጅግ አድርገን እናመሰግንሃለን፣ እናከብረሃለን። በጌታችን በኢየሱስ ስም ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን፣ አሜን። እግዚአብሔር ስሙ ብሩክ ይሁን። ዛሬ የምንመለከተው የእግዚአብሔር ቃል ክፍል 8 ከቁጥር 34 እስከ 38 ይሆናል። የማርቆስ ወንጌል ምዕራፍ 8 ቁጥር 34 እስከ 38 እንዲህ ተብሎ ተጽፏል። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ይላል። ይህንኑ ቃል በመደበኛ ትርጉም እናነባለን። ከዚህ በኋላ ሕዝቡን ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ለማዳን የሚወድ ሁሉ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋት ሁሉ ግን ያድናታል። ሰው ዓለሙን ሁሉ የእርሱ ቢሆንና ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ ምን መተኪያ አለው? በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል። ስለዚህ ቃል እግዚአብሔር ስሙ ብሩክ ይሁን። ይህ የእግዚአብሔር ቃል ስለ ሁላችን መጥቷል። እኔ አንባቢ ነኝ። ሁላችንም የእግዚአብሔርን ቃል እንሰማለን። እግዚአብሔር ለእኛ አስቦና አቅዶ እንዲህ ያለ ቃል እንደላከልን እናምናለን። ለዚህ ለእግዚአብሔር ቃል ለመታዘዝ ልባችሁን ስታዩት ሁላችንም ዝግጁ ነን። ለዚህ ለእግዚአብሔር ቃል ይህ የእግዚአብሔር ቃል ነው። የእግዚአብሔር መንፈስ ያለበት ቃል፣ የእግዚአብሔር ኃይል ያለበት ቃል፣ የእግዚአብሔር ስልጣን ያለበት ቃል ነው። ለሚሰማ መድኃኒት ነው። ለሚሰማ እረፍትን ይሰጣል።
ታዲያ ሁላችንም እግዚአብሔር እንዲረዳን እጅግ ያስፈልገናል ማለት ነው። ምክንያቱም እግዚአብሔር በየጊዜው ለሕዝቡ የሚያስፈልገውን ቃል ይልካል እና ሕዝቡ ደግሞ ሊሰማው እግዚአብሔር በቃል ውስጥ የንስሐ ቃል የጸጸትን ትምህርት ሲያመጣ መጸጸት፣ መታረም፣ ንስሐ መግባት፣ መገሰጽ፣ መዘለፍ፣ መማር፣ መጽናናት በጣም አስፈላጊ ነው እና በዚህ በእግዚአብሔር ቃል በእውነት አበረታታችኋለሁ። እግዚአብሔር ዛሬ ለእኔ ሊናገረኝ ነው የመጣው ብለን ልንሰማው ይገባል። ብዙ ጊዜ እግዚአብሔርን ቃል ሰምተናል። ያለፈው ጊዜ አልፏል። እስቲ የዛሬውን እግዚአብሔርን በደንብ ለመስማት እንጥራለን። እግዚአብሔር ይርዳን። ለዚህ ክፍል ርዕስ ቢሆን ብዬ የመረጥኩት የኢየሱስ ደቀ መዝሙርነት የሚል ነው። ወይም አንዳንድ ጽሑፍ ላይ የኢየሱስ ደቀ መዛሙርትነት ይላል። ያው አማርኛ ነው ይሄ፣ ልዩነት የለውም። የኢየሱስ ተማሪ ወይም ደግሞ የኢየሱስ ተከታይ ስለመሆን ነው ይሄ ክፍል የሚያስተምረን። ይሄ የአሮጌው ዓመት መጨረሻ ሳምንት ነው ዛሬ ሁላችንም የተገናኘንበት ቀን። ታዲያ እግዚአብሔር የአዲሱ ዓመት ልዩ ዕቅድ እንድናደርግ ይፈልጋል። ይህንን የመጽሐፍ ቅዱስ ክፍል በአዲሱ ዓመት እውነተኛ የኢየሱስ ደቀ መዛሙርት እንድንሆን ጌታ እግዚአብሔር ይፈልጋል። በዚህ ማለዳ ይህንን እንደሚናገረን እቆጥራለሁ፣ ወይም ደግሞ ትክክልም ነው። እግዚአብሔር እንደገና ለእኛ የደቀ መዝሙርነት ጥያቄ ያቀርባል። ይሄ የማርቆስ ክፍል በማቴዎስ ላይ እንዲሁም በሉቃስ ላይ እንዲሁ ተጽፎ እናገኛለን። በተደጋጋሚ ይህን የሚመስል ቃል ጌታ ኢየሱስ በትምህርቱ ደጋግሞ ያነሳል፣ ያወሳል። ስለ ደቀ መዝሙርነት ጥቂት ካስተማረ በኋላ ማሳሰቢያ ይሰጣል። ብዙ ጊዜ ማለት ነው። እርሱን መከተል የሚያስከፍለው ዋጋ አማኞች እንዲያውቁ ወይም እሱ ተአምራትና ድንቅ በማድረግ ምንም ድምዳሜ ወደሌለው ጫፍ ሕዝቡን እየመራ እንዳልሆነ እንዲረዱ ሄዶ ሄዶ ወደሆነ ነገር እንደሚያደርሳቸው ግልጽ ያደርጋል። ስለዚህ ያን እንዲገነዘቡለት ይፈልጋል። እኛም በዚህ ባሳለፍነው ዓመት ስንጸልይ፣ ስንዘምር፣ እግዚአብሔርን ስናመልክ፣ የእግዚአብሔርን ስራ ስንሰራ ቆይተናል። ተጠቃሎ ምን ይሆን የሚለውን ወደ ጌታ ቃል ብናመጣ ጌታ ከእናንተ የምፈልገው እውነተኛ ደቀ መዛሙርት እንድትሆኑ ነው የሚል ነው፣ ወይም እውነተኛ ተከታዮቼ እንድትሆኑ። ያን የሚለው ከሌሎች ነገሮች እያላቀቀን እያፋታን የራሱ ብቻ የማድረግ ፍላጎት አለው ማለት ነው ጌታ። ሌሎች ነገሮች እኛ ላይ እንዲሰለጥኑና እንዲገዙን ፈጽሞ አይፈልግም። አይፈልግም ብቻ ሳይሆን ትንሽ ቀዳዳ እንኳን መስጠት አይፈልግም። ወንጌል እንደዛ ነው የሚያሳየን። የወንጌል ትምህርት ሙሉ ለሙሉ ሰዎች ለእግዚአብሔር እንዲገዙ ኢየሱስ ክርስቶስን እንዲከተሉት ነው። እና በቃሉ ግምገማ እናደርጋለን ወደ ሕይወታችን ዛሬ እግዚአብሔር ደግሞ እንደሚረዳን አስባለሁ። እኔም ሳልቀንስ ሳልጨምር እንደ ሳላወላግድ እንዳቀርብ ጸልዩልኝ። ምክንያቱም ለሁላችንም ይጠቅማል። ወደዚህ ጉባኤ መልእክት እንዲመጣ ስናስብ እግዚአብሔር ይህንን ቃል ሰጥቶናል። እንግዲህ የክርስቲያኖች ቀዳሚ እቅድና ሁሌ የማይዘነጋ ሊዘነጋም የማይገባ ጉዳይ ነው። መጀመሪያ በደንብ እንድናስተውል ነው። ይህን ለምን መሰላችሁ? ድካማችን ሁሉ ከንቱ ይሆናል የኢየሱስ ደቀ መዛሙርት ካልሆንን። በመጨረሻ ምንም ያህል መንፈሳዊ ስራዎች ብንሰራ፣ መንፈሳዊ ነገር ብናደርግ፣ ልምዱም ሃይማኖቱም ቢኖረን ሄዶ ሄዶ የኢየሱስ ደቀ መዝሙር የማያደርገን ከሆነ ርባና ቢስ ነው ማለት ነው። ምንም ትርጉም የለሽ ይሆናል። እና ክርስቲያኖች ሁል ጊዜ እንዲያቅዱ እንዲያስቡ ወንጌል ያበረታታል። ዘመን በተለወጠ ቁጥር ሰዎች ብዙ ነገር ተስፋ ማድረግ የተለመደ ነው። እኛም ልክ ከዓመት ወደ ዓመት ስንሸጋገር ለሰዎች መልካም ምኞታችንን እንገልጻለን። ዘመኑ የሰላም፣ የብልጽግና፣ የጤና መሰል ነገሮች እያነሳን እነዚህ ሁሉ ክፉ አይደሉም። ይሄ የሰው ተምኔትና ምኞት ነው፣ አንዱ ለአንዱ የሚመኘው። እኔም እንዲሆንላችሁ እመኛለሁ። ችግር የለበትም ይሄኛው። ሆኖም ግን እግዚአብሔር በዚህ በአዲሱ ዓመት እንድናደርግ ወይም ደግሞ እንድንሆን ይጠይቀናል። አዎ ምኞቱ ማለት ይሄ እግዚአብሔር ቀጥተኛ ምኞት ብቻ ሳይሆን ትእዛዝም ነው። ጤናው ችግር የለውም፣ ሀብቱም ብልጽግናውም ችግር የለውም፣ ሰላሙም ጤናውም ችግር የለም። ይሄንን በጋርዮሽ ጸጋ ውስጥ እግዚአብሔር ያደርገዋል። እኛ ስላልን ሳይሆን ያው ክረምቱን በጋውን እያፈራረቀ ዛሬ ላይ አድርሶናል፣ ብዙ ዓመታትን እያሳለፈ። አሁን የሚፈልገው ነገር አለ በግልጽ ማለት ነው። እግዚአብሔር በግልጽ የሚፈልገው በአዲሱ ዓመት በቀጥታ የልጁ የኢየሱስ ደቀ መዛሙርት እንድንሆን ይፈልጋል እና ከራሳችን ጋር መሟገት አለብን። ዛሬ የትም ፍጪው ዱቄቱን አምጪው አይሆንም። በአዲስ ኪዳን ትምህርት ውስጥ አስቸጋሪ ነው። የኢየሱስ ደቀ መዝሙር መሆን ከሚከብዱ ትምህርቶች መካከል ዋነኛው ነው። ለምን? ጌታ አርሶ አብቅሎ አድርሶ ኋላ ወደ ጎተራ ማስገባት የሚፈልገው የልጁን ደቀ መዛሙርት ነው። ይሄንን እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠን የአምልኮ ነፃነት መሸፋፈን አንችልም። ግልጽ ጥያቄ ነው ይሄ፣ ወይም ግልጽ መመሪያ ነው ኢየሱስ ያስቀመጠው። እና ወደ ሕይወታችን ጓዳ ወደ ልባችን ገብተን ምርመራ ማካሄድ አለብን ዛሬ። በእርግጥ ኢየሱስ ለተናገረው ነገር ወይም ለደቀ መዝሙራዊ ሕይወቴ የተዘጋጀ ነው፣ ፈቃደኛ ነኝ፣ ራሱ ፈቃደኛ ነን ራሱ ስታስቡት የኢየሱስ ደቀ መዝሙር ለመሆን። እንግዲህ በትምህርታችን ጌታ ኢየሱስ ዛሬ እኛን ይጠይቀናል፣ ደግሞም ያዘናል። ምን አይነት ደቀ መዝሙር እንደሚፈልግ በራሱ በቃሉ ተናግሯል። ከወደዳችሁት ይህንን ቃል የዓመቱ መልእክት አድርጋችሁ ብትይዙት ጥሩ ነው። ወይም እቅድ ብናወጣ ማለት ነው። የእቅድ ቀን ቢሆን በሚቀጥለው ጊዜ ጌታ እንዳዘዘው እንደ ቃሉ የኢየሱስ ደቀ መዝሙር ነው መሆን ያለብኝ። በቃ ደንበኛ እቅድ ይሄ ነው። አንደኛ እቅድ መሆን ያለበት በእኛ ሕይወት ውስጥ ቤት መስራት፣ መኪና መግዛት፣ መማር፣ ማግባት መሰል ነገሮች አሉ። እነዚህ ይከናወናሉ። ግን እነዚህ ሁሉ የተሟላ ወይም ደግሞ ጥሩ የሚሆኑት ከላይ የኢየሱስ ደቀ መዝሙር ለመሆን ከወሰን ነው የተሳካለት እቅድ የሚሆነው ማለት ነው። በእቅዳችሁ ላይ ይሄ የተሳካ እቅድ ነው የዘንድሮ ማለት የምንችለው እኔ የኢየሱስ ደቀ መዝሙር መሆን እፈልጋለሁ ካልን ነው። የኢየሱስ ተከታይ የኢየሱስ ተማሪ ነው መሆነው። አንደኛም ይሁን ሁለተኛም ይሁን ሶስተኛም ይሁን እሱ ነው ዋነኛው እቅድ ማለት ነው። በዚህ መሰረት እንድትይዙት እጠይቃችኋለሁ። እነዚህ ሁሉ መግቢያዎች ናቸው። እናንተን ለማግባባት ነው ያወራሁት እስካሁን። አሁን ወደ ቃሉ እንሂድ፣ እንድታስቡበት ማለት ነው። ለምን እኔንም ስለከበደኝ ነው ቃሉን። የእግዚአብሔር ቃል ይናገራል፣ ግን የሚሰማ ጆሮ አለኝ ብዬ አስቤያለሁ ራሴ። የእግዚአብሔር ቃል ይናገራል፣ ልቤ እየሰማ ነው። ጌታ እኮ ግልጥ ነው ያደረገው፣ ምንም አልሸፋፈንም። የእኔ ደቀ መዝሙር መሆን የምትፈልግ ከሆነ እነዚህ እነዚህ ነገሮች በጣም አስፈላጊዎች ናቸው። ይህንን ከመናገሩ በፊት ጌታችን ኢየሱስ ከዚሁ ከማርቆስ ላይ የሚሆን ማቴዎስ ላይ እንዲሁም ሉቃስ ላይ ይሄ ክፍል በተጻፈበት መጀመሪያ አንድ ንግግር አድርጓል ከደቀ መዛሙርት ወይ ደግሞ ትምህርት ሰጥቶ ነበር። በጣም የሚከብድ ነገር ተናግሯል። ከበድ ይላል ሐሳቡ ራሱ ማለት ነው። እሱን ግን የተናገረው ለሰዎች አልነበረም። በራሱ ላይ ተፈጻሚ የሚሆን ነገር ነው መጀመሪያ የተናገረው። መከራ እንደሚቀበል እንደሚሞት፣ ይህም ደግሞ ከካህናት ከሽማግሌዎች፣ ከጸሐፍት ዘንድ ከእስራኤል መሪዎች ወደ እሱ ሕይወት እንደማይቀር፣ ከአደገኛ ቦታ ከትልቁ ሸንጎ በሱ ላይ ሞት እንደሚፈረድ፣ እንደሚሰቀል፣ እንደሚገደል ነገራቸው። አብሮት ከኖሩ ከደቀ መዛሙርቱ ጋር ይህንን አስቀድሞ ተነጋገረ። አሁን ደግሞ የበለጠ የሚከብድ ነገር ሊነግራቸው ነው አሁን የምናየው ማለት ነው። ከበድ የሚል ነገር አቀረበ። መጀመሪያ የራሱን አቀረበ ጌታ በሱ ሕይወት ላይ የሚሆነው፣ እነርሱ ራሳቸው ደግሞ እንደሚሞቱም ጭምር ማለት ነው። ሞትና መከራ እንደሚጠብቃቸው ለነሱም ሳያስተባብል ግልጽ አድርጎ አቀረበላቸው። ሊሞቱ ሁሉ ይችላሉ፣ ብዙ መከራ አለ አለ ከፊት። ይሄንን እዚህ ክፍል ላይ ብቻ አይደለም በነገራችን ላይ የተናገረው፣ በማቴዎስ ምዕራፍ 10 ላይ በሉቃስ ወንጌል ምዕራፍ 14 ላይ ይደጋግማል ኢየሱስ። ይሄ በወንጌል ውስጥ የታጨቀ ነው ወገኖቼ፣ በተደጋጋሚ የቀረበ ነገር ነው።
እቅድ እያወጣችሁ ስለሆነ ነው የምደጋግምባችሁ። እኔም ለምን በዚህኛው ዓመት ዘንግተን ከሆነ በሚቀጥለው ዓመት ውስጥ ወንጌል በዚህ የተሞላ ስለሆነ እቅዶቻችን በዚህ በኢየሱስ ደቀ መዝሙርነት ወይም ደግሞ ደቀ መዝሙርነት በሚያስከፍለው ዋጋ እንዲያሸበርቁ ማለት ነው። እስቲ ቁጥር 34 ላይ የመጀመሪያው ምን አለ ጌታ? ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው። ብዙ ሕዝብ ይከተለው ነበር። ዓላማው ወይም ግቡ ግልጽ ያልሆነላቸው ብዙ ሰዎች ነበሩ። ሕዝቡንም ደቀ መዛሙርቱንም በአንድ ላይ አድርጎ ጌታ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካዳል። ይሄ ትእዛዝም ነው ወይም ደግሞ ማሳሰቢያም ነው። አሁን እኛ ክርስቲያኖች ስለሆን ለእኛ ትእዛዝ ነው። ምንም እንትን አትበሉት፣ compromise አይደረግም ማለት ትእዛዝ ነው። በቀጥታ ነው ጌታ የተናገረው። ዋጋውን ግልጽ አደረገ ማለት ነው። እኔም መከተል የመጀመሪያ የሚጠይቀው ይሄ ነው። እንዴ ይሄ ነገር እኮ ለደቀ መዛሙርቱ ነው የተናገረው ልትሉ ትችላላችሁ። አሁን ሙግት ላይ ስለሆን ይሄን እኮ ያኔ ለነበረው ሕዝብ ወይም ለ12ቱ ደቀ መዛሙርት ሁኔታውን ግልጽ ለማድረግ አስቦ ነው እንዳንል በመጽሐፍ ቅዱስ ውስጥ ይሄ ሙሉ ነው። ስለዚህ በማንኛውም ዘመን ለሚከተሉት የቀረበ ጥሪ ነው። ዛሬ በዚህ ዓመት በዚህ ዘመን የኢየሱስ ተከታዮች ቢባል ሰዎች ወደኛ ነው መቼ የሚጠቁመው ክርስቲያኖች የሚል ስም ስላለን በምን ደረጃ በምን ሁኔታ እሱ እግዚአብሔር ነው የሚያውቀው። ግን ለሁሉም ዘመን ነው ይሄ ጌታ የተናገረው። በሁሉም ዘመን ተከታዮቹ ተመሳሳይ ናቸው ማለት ነው፣ የተለያዩ አይደሉም። በጊዜው ለነበሩት ሕዝብም ይሁን ልዩ እነዚህ 12ቱ ደቀ መዛሙርትም እኛንም ዛሬ በአንድ አይን ነው የሚያየን። ይሄ ክፍል አሁንም እየተማርንበት ያለ ነው። አንድ አድርጎ ነው የሚያየን። ምንም አይለያየንም። ኖስ እንበላለጣለን። እነሱ ከኛ አይበልጡም እንዴ? እነሱ ልዩ special ኦች አይደሉም? ይሄ ቃልማ ለእነሱ ነው ብንል ያስኬዳል? አያስኬድም። ታዲያ ይሄ ጉዳይ በሆነ ዘመን ለነበሩ የቀረበ አይደለም። ስለዚህ አሁን ሙግቱ የእያንዳንዳችንን ሕይወት ነው ማለት ነው። ሊከተለኝ የሚወድ የሚል መጀመሪያ ሶስቱ ቃላት ላይ ትኩረት እናደርጋለን። ራሱን ይካድ፣ መስቀሉን ይሸከም፣ ይከተለኝ የሚለው ላይ እስቲ ምንድን ነው ራሱን ይካድ አለ ጌታ። ራሴን ሳልክድ ምን ነው ዝም ብዬ ኢየሱስን ብከተለው ምን ይመጣል? ምንስ ችግር አለው? ወይስ ኢየሱስ ለምንድን ነው በብቸኝነት እንድንከተለው ምንም ነገር ሳንደብል ሳንደርብ በብቻ ራሱ ሲገናኘን ኢየሱስ እኔ ብቻዬን ነው በአንተ ውስጥ መኖር የምፈልገው ለምን ይላል? እንግዲህ ምንም ሳያንገራግር ራሱን ይካድ አለ። እኔ ጥያቄ ልጠይቃችሁ ወገኖች፣ ኢየሱስን መከተል ትፈልጋላችሁ? መቼም ቢሆን አይ አንልም። ምክንያቱም እዚህ ክርስቲያኖች ናችሁ ተብሎ በሕዝብ ቆጠራ ላይም ስለተጻፍን መለያችን ስለሆነ ማለት ነው። ሁላችንም እንከተላለን ነው መልሳችን። ለመከተል ግን የሚያስፈልግ ነገር አለ ይላል ኢየሱስ። የመጀመሪያው ራስን መካድ ነው። እንደው የራስን መካድ ምንድን ነው ብዬ ረጅም ሰዓት 2-3 ሳምንት እንደው በእውነት ብዙ ነገር ምንድን ነው ራስን መካድ ምንድን ነው ግን የጠየቀን ራስን መካድ? አሁን እኔ ስሜ ሙሉ ቀን ነው። ሙሉ ቀን አይደለሁም ከዛሬ ጀምሬ ማለት ነው። ወይም ደግሞ አሁን ካሳንቺስ ነው ያለነው፣ ካሳንቺስ አይደለንም ማለት ነው። ራስን መካድ ብቻ የሆነ ነገር አይደለሁም ብሎ መካድ ነው። በእርግጥ በዚህ መጽሐፍ ሐሳብ መሰረት ስንመለከተው ራስን መካድ ማለት ኢየሱስ የፈለገው ሰው የራሱን ፍላጎት የሕይወቱ ማዕከል ማድረግ የለበትም ማለቱ ነው። ሰው ብዙ ፍላጎት አለው፣ ብዙ ሐሳብ አለው። በብዙ መንገድ ነው የሰው ልጅ አይምሮ፣ ልቡ፣ መንፈሱ የተሰራው። ልክ ሰው ኢየሱስን እከተላለሁ ብሎ ሲወስን እነዚህን ሁሉ ነገሮች እንዲተው ይፈልጋል ኢየሱስ። ልብስ አይደለም የሚያስለውጠው፣ ቋንቋ አይደለም የሚያስለውጠው ኢየሱስ፣ ባህል አይደለም የሚያስለውጠው። ልብ ውስጥ ነው ኢየሱስ መግባት የሚፈልገው። ከፍተኛውን ቦታ ማለት ነው መያዝ የሚፈልገው ኢየሱስ። ልክ ስትገናኙት ዋናውን ቦታ ስጠኝ፣ አይን የሆነውን ቦታ ማለት ነው፣ ወሳኙን ቦታ። እስቲ ወደ ልባችን ጓዳ እንግባና ዋና የሚባለውን ኢየሱስ ይዞታል። እግዚአብሔር ነው የሚያውቀው። እሱ የሁላችንም ነው። ታዲያ ኢየሱስ እያለ ያለው የራሳችሁን ፍላጎት ተውና የኔን ኑሩ ማለት ከፍ አላደረገውም መስፈርቱን ራሱ እሱን መከተል። አንድ ሰው መጥቶ ከዛሬ ጀምሮ ትዳርህን፣ ስራህን፣ ኑሮህን ሁሉ ቀይርና ዝም ብለህ ተከተለኝ እንደማለት ነው። ዝም ብለህ ተከተለኝ። ለምን? የኔን እኔ ያለኝ የኔን ነው የምትኖረው። ሌላ ኑሮ እሰጥሃለሁ፣ ሌላ ሐሳብ እሰጥሃለሁ፣ ሌላ ህይወት እሰጥሃለሁ ነው። እውነት ነው። ለእኛ እኮ ግልጽ ነው፣ ስለማንፈልግ ነው እንጂ እግዚአብሔር ወደ ክርስቶስ ኢየሱስ ሲጠራን የሞትን ህይወት ሸኝቶ ህይወትን ወደ እኛ እንዳስገባ እኮ እናውቃለን። ይሄ በእግዚአብሔር ጸጋ ስላገኘ ነው እንመሰክራለን፣ እንሰብከዋለን፣ እንዘምረዋለን። ጌታ የሚፈልገውን ግን ብዙ የመስጠት ፍላጎት የለንም። ራሱ እኛ ውስጥ እግዚአብሔር ስራ ሲጀምር ኢየሱስን እንድንከተል ሲያደርግ የህይወት ለውጥ አድርጎ ነው። ትልቅ ሰርጀሪ ሰርቶ ነው ማለት ነው በእኛ ህይወት ውስጥ ወደዚህ አቅጣጫ የመራን። ይህንን ክፍል አሁንም በደንብ እንየው እስቲ። ብዙ ሰዎች የክርስቶስ ወንጌል ሲሰበክ ኢየሱስን ለመከተል ብዙ ይወዳሉ። ስብከት በራሱ ሰውን የመቀየር ጉልበት አለው። ለምሳሌ የጤና ችግር ያለበትን ሰው ወደ ኢየሱስ ብትመጣ ከጤና ችግር ፈውስ ታገኛለህ ቢባል ደስ ይላል። በድህነት ውስጥ ያለውን ሰው ከድህነት ትወጣለህና ኢየሱስን ብትከተለው ቢባል ከድህነት ካወጣኝማ ጥሩ ነው ብሎ ማንም ሰው ሊከተለው ይችላል። ራሱ ኢየሱስ ሲሰበክ ጣፋጭና ደስ የሚለው እውነት ነው። ይህንን አንክድም። ግን ከአንደኛው እልፍኝ ወደ ሌላኛው እልፍኝ ስናልፍ አንዳንድ የሚጎረብጡ ነገሮች ግን አሉ። እሱን እኛ ማየትም መነጋገርም ግን አንፈልግም። እዚህ ላይም ማሰብም ብዙ ጊዜ መፍጀት ሰዎች አይፈልጉም። ስለዚህ ብዙዎች ወደኋላ ይመለሳሉ። ምሳሌ ጌታ በሚያገለግልበት ዘመን የመጀመሪያው ዓመት በጣም በተአምራት በድንቅ የተሞላ ዓመት ነበር። ከሶስቱ ዓመት መካከል ማለት ነው። ሰዎች ከገሊላ፣ ከይሁዳ፣ ከሰማሪያ እንደውም አልፎ ከጢሮስ፣ ከሲዶና አልፎ ከዮርዳኖስ፣ ከግብፅ ጭምር ወሬውን እየሰሙ ሌላው ሊፈወስ ሌላው ሊያየው ብዙ ጋጋታ ይፈጥር ነበር። ይሄ ጉዳይ ኢየሩሳሌም ባሉ ሽማግሌዎች ስላልተወደደ ለጊዜው በረድ አድርጎ ወደ ገሊላ ሄደ፣ ገጠር ገጠሩ ማለት ነው። ከዛ ተአምራቱ ዝቅ እያለ መጣ። ድንቅ ማድረጉን እየተወ ትምህርቱን እያጠበቀ ለምን ሰርቶ ሰርቶ እሱ ወደ ጎተራ ነዋ፣ ወደ ዋናው ነገር ነው። ካስታወሳችሁ ዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ የሚከብድና ትንሽ የሚጎረብጥ ትምህርት አቀረበ። ያ ትምህርት እንኳን ሕዝቡን እነ ጴጥሮስን ጭምር አስቆጣቸው፣ አሳዘነ። ትክክል አይደለም ይሄ አካሄድ፣ ይሄ ትምህርት ሰው አይሰበስብም፣ ሰው ይበትናል። ለምን እንዲህ ትላለህ? ቀለል ቀለል አድርገህ አስተምህር አሉት። እንደዛው ማለት ነው ትርጉሙ። በሉቃስ ወንጌል ምዕራፍ 14 ላይም እንዲሁ በዝርዝር ዝም ብላችሁ አትከተሉኝ፣ ሰዎች ነገ ተነገ ወዲያ ይስቁባችኋል፣ ይሳለቁባችኋል። እንደውም ምሳሌ ሰጠ፣ ተጀምሮ በቆመ ቤት ማለት ነው። ማለት የሚገባውን ዋጋ ሳትተምኑ ቤት ጀምራችሁ ብታቆሙ አላፊ አግዳሚ ሁሉ ምን ይላል? ይሳለቅባችኋል፣ አትሞክሩት አለ። ለምን? እኔን መከተልህ ዋጋ ያስከፍላል። እንዴት? እንዲህ ብሏል። እንደውም እኔን መከተል የሚወድ ቢኖር፣ ይሄ ቃል በጣም ከበድ ይላል። ቤተሰቡን የማይጠላ ነው ያለው። እንደውም ጌታ ቤተሰቡን አለ ራሱን የማይጠላ፣ ራሱን የሚጠላ አለ እንዴ? በቃ እኔን መከተል መስቀል አለው፣ መከራ አለው። ግልጽ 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 አደረገ። ስለዚህ በምንድን ነው በእሳት አጠረው ማለት ነው ዙሪያውን። ከበድ ይላል እኔን መከተል። የእኔ ደቀ መዝሙር የምትሆኑ ከሆነ አባት እናት ይጠላችኋል፣ አገር ይጠላችኋል፣ ሰው ይጠላችኋል፣ ክብር ታጣላችሁ፣ ስም ታጣላችሁ፣ ሁሉንም ነገር ታራግፋላችሁ፣ ባዶ ነው ማስቀራችሁ እኔን የምትከተሉ ከሆነ አለ። ትምህርቱ እንደዛ ነው የኢየሱስ። ግድ የለም እናየዋለን ብሎ አንዳንዶች ይከተሉት ነበር። ግን ብልሆች እንደኛ አይነት ጎበዞች ተመለሱ። ይሄን አንችልም ብሎ ማለት ብላ አይደለንም እንደኛ በእውነት ብዙዎቹ ይሄ ሰውዬ ስንከተለው ስንከተለው ይባስ ብሎ ስጋዬን ብሎ ይላል እንዴ አሉና ሰላሙ ብሎ ተመለሱ። ለምን? ኢየሱስ ሁለተኛ ዓመትና ሶስተኛ ዓመት ላይ እንደውም አጠነከሩ ትምህርቱን። እየከበደ መጣ ትምህርቱ። ለምን? እየተራገፉ እንደውም አዘነላ ወደ እርሻቸው እንዲሄዱ ወደ ቤታቸው እንዲሄዱ ዝም ብሎ መከተል ምንም ትርጉም ስለሌለው ማለት እንደውም ግልጽ እናንተ እንጀራ ስለበላችሁ ነው አላቸው። እንደውም የተከተላችሁ አይገርምም? አያሳዝንም? ለካ ሰዎቹ ያ ሁሉ ወዶት አክብሮት ትምህርቱን ተቀብሎት፣ እኛ እንደዛ ልንሳሳት እንችላለን። ኢየሱስ የውስጡን ስለሚያውቅ ቶሎ ሽኝት አደረገ። ዛሬ እኛንም ሊሸኘን ነው እንዴ? እንዲህ አይነት ትምህርት የላከብን? አራ ይሸኘን፣ እንሟሟታለን እንጂ አንሄድም። እሱ ይሻለናል። አሁንም እደግመዋለሁ፣ ክርስቶስን መከተል የራስን ምኞትና ፍላጎት ትቶ እንደ ክርስቶስ ፍላጎት መኖር ማለት ነው። ራስን መካድ ማለት። እኛ ብዙ ምኞት፣ ብዙ ፍላጎት፣ ብዙ ትምህርት፣ ብዙ ሐሳብ፣ ብዙ የልብ ጥያቄ ያለብን ሰዎች ነን። ይሄን ሁሉ በአንድ ቀን ትተን ኢየሱስን መከተል እንችላለን? እሱ ይርዳን። ግን እሱ ይህንን ነው የጠየቀው። እኔም መከተል እንዲህ ነው ብሏል። ወይም ደግሞ smart የሆነውን መንገድ ነው ማለት ነው። ትክክለኛ የሆነውን መንገድ ነው ኢየሱስ እያሳየ ያለው። ለምን ውጤታማ ተማሪ ለመሆን ወይም ውጤታማ የኔ ደቀ መዝሙር ለመሆን ግድ ነው። ያለዛ አይሳካም ማለት አይሟላም ማለት ነው። ራሳችሁን የማትክዱ ከሆነ አይሟላም። ለምን ማንዋሉን እሱን ያውቀዋል ማለት ነው፣ ምን ውጤት እንደሚያመጣ። ግድ የለም እንሞክረዋለን ብንልም አይሆንም። ራስን መካድ አስፈላጊ ነው እያለ ነው ኢየሱስ። እናንተ ራስን መካድ እኮ ከብዙ ነገር አርነት ያወጣል። ግድ የላችሁም፣ አትፍሩት። ከብዙ ነገር ማለት ነው ኢየሱስ እያለ ያለው ነገር። ስለ ኢየሱስ ራስን መካድ ከብዙ ቀንበር፣ ከብዙ እስር፣ ከብዙ ጨለማ ነው ነፃ የሚያወጣው። ከራሳችን እንኳን ነፃ ያወጣናል ማለት ነው። ነፃ ሰዎች እንሆናለን። አይገርማችሁ? ነፃ ሰዎች፣ ነፃ ሰዎች። እግዚአብሔር ይመስገን። በአዲስ ዓመት እግዚአብሔር ይሄንን አቅዶልናል ማለት ነው። ራስን መካድ ማለት ራሳችን እንድንክድ መጨነቅ የለም ማለት ነው። ካሁን በኋላ ጓዳ የለውም፣ ሳሎን የለውም፣ ቤት የለም፣ መኪና የለም፣ ነዳጅ ኑሮ ምናምን የለም ማለት ነው። አረ እግዚአብሔር ይመስገን። አያችሁ፣ ይቺ ደስ ትላለች። የኑሮ ጉዳይ ስለሆነች ነው። ከምንወዳቸውም ጭምር ማለት ነው። ባሪያ ከሆንባቸውም ነገሮች፣ ሚዲያ ባሪያ አድርጎን ከሆነ፣ ዘር ወገን ባሪያ አድርጎን ከሆነ ልክ ራሳችንን ስንክድ ነፃ እንወጣለን ማለት ነው። አያችሁ፣ ወገናችን ህዝባችን በዚህ ባርነት ስር ነው ያለው። ኢየሱስ ክርስቶስ ብቻ ነው ነፃ የሚያወጣው። ሰው አያችሁ ሊሸከም የማይገባውን ነገር ተሸክሞ ነው የሚኖረው። አሁን የራሳችን የምንላቸው እስቲ ዝም ብላችሁ የውስጣችን የስጋ ደስታ፣ የራሳችን ጥቅም፣ የራሳችን ምቾት፣ እነዚህን ሁሉ ካዱ ነው እያለ ያለው ጌታ። ወይ ደግሞ መላ ዝንባሌዎቻችን፣ ብዙ ዝንባሌ በውስጣችን አለ ጌታ ኢየሱስ የማያስተናግደው ማለት ነው። እንደ ኢየሱስ እንዲህ የሚጠይቅ የለም። በነገራችን ላይ ሰው ጋር ብትቀርቡ ንጽህናን ጠብቅ፣ ጥሩ ልብስ ልበስ፣ አነጋገርን አሳምር፣ ትምህርት ቁጠር፣ ወይ high school ወይ ኮሌጅ ግባ፣ ከዛ በኋላ ሙሉ ሰው ነህ ነው የሚለው። ኢየሱስ ውጫዊ ነገር አይደለም የጠየቀው፣ ውስጥ ያለውም ማለት በሽታ ያለው ውስጥ ስለሆነ ነው። ለምን ጌታችን ኢየሱስ የእኛም ባህሪ ለመቀየር ነው የመጣው። ምክንያቱም ሰው የባህሪ የጠባይ ብልሽት ነው የገጠመው በኃጢአት ምክንያት። ከውስጥ ነው ፈልቅቆ ማውጣት የፈለገው ጌታ። የማዳኛው መንገድ ነው። አያችሁ ይሄ እንዴት ተግባራዊ እንደሚያደርገው። ራሳችሁን ካዱ። ራሳችሁን የምትክዱ ከሆነ ነፃ ትወጣላችሁ። ይህ የነፃነት ቀን ነው ማለት ነው። አዲስን ነገር የምናስብበት ካሁን በኋላ እንዴት አድርገን ራሳችንን አሽቀንጥረን ጥለነው ማለት ነው ኢየሱስን የምንለብስበት እንደገና እንዴት ኢየሱስ ክርስቶስን ለብሳችሁታል ይላል መጽሐፍ። እውነት ነው። ይኸውላችሁ እምነት ታውጆ ነው የተጀመረው። ኃጢአተኛ ናችሁ፣ okay። በክርስቶስ ስናምን ደግሞ ወደ መዳን መጥተናል። አዋጅ ነው። ተግባር ግን ይፈልጋል። በተግባር እንድናደርግ ነው አሁን የፈለገው ጌታ። ለምን እኛ ውስጥ ያሉትን ነገሮች እንድንክዳቸው። ራስን መካድ፣ ራስን መካድ፣ ራስን መካድ የመሰለ ትልቅ ነገር የለም ማለት ነው ለአንድ ክርስቲያን ምን ለመሆን? የኢየሱስ ደቀ መዝሙር ለመሆን፣ የኢየሱስ ደቀ መዝሙር ለመሆን። እስቲ አስቡ፣ ክርስቲያን ከመሆናችን በፊት ለራሳችን ኖረናል። ለራስ መኖር ምን እንደሆነ እናውቀዋለን። ያለ ክርስቶስ በራስ የራሳችንን ነገር እያሟላን፣ አሁን የተጠየቅነው ወደ ክርስቶስ ስንመጣ ለእግዚአብሔር መኖርን ነው። ለምን? አዲስ ዜግነት ተቀብለናል። የእግዚአብሔር ቤተሰቦች ነን። የእግዚአብሔር ልጆች ነን። ለውጥ ተካሂዷል ማለት ነው። በእግዚአብሔር ዓለም ውስጥ ለውጥ ተካሂዷል። እኛ እዛው ነን። ያውም ድሮ የኖርነውን ራሱ አሁን እንደውም አንዳንዴ ብቅ ብቅ ይላል። የሚገርማችሁ እንደውም ፈልቶ በጣም ያስደንቃል። በጣም እንጂ። ታዲያ ብዙዎች ወደ ክርስቶስ ይሳቡና ሁኔታውን በማየት ወደኋላ ያፈገፍጋሉ።
ክርስቶስ እንደዚህ አይነት ትምህርት ወደፊት ሲያመጣ ለምን በሰዎች ውስጥ ለራሴ ልኑር ለክርስቶስ ልኑር ስለሚል ማለት ነው። እውነት ክርስቶስን ስታምኑት ብርቱ ሰዎች ደካማ ትሆናላችሁ። ይሄ ነው ግልጽ ስለሆነ ነው። በጣም የምንፈልጋቸውን ነገሮች ጌታ ተው ይለናል። ስለዚህ ራስን መካድ በጣም ያስቸግረናል። ሰው ራሱ በተለይ ክብር የሚወድ ማለት ክብር በሚወድ ማህበረሰብ መካከል ያደግን ነን እኛ። ይሄን መጣል በጣም አስቸግሮናል። እውነትን መቀበል ተቸግረናል በነገራችን ላይ ማለት ነው። እንዶ እግዚአብሔር በግድ ነው እውነት እያሸከመን ያለው በክርስቶስ በኩል እንጂ እኛም እምቢ ብለናል፣ አልተስማማንም። የሚገርማችሁ ስላልተስማማንም ይኸው እኮ ፍሬ አፈራ ጎመራ እንደምታዩት ነው ሁሉ ነገር ማለት ነው። ከዚህ በላይ ምን ይሁን? እግዚአብሔር ግን በአዲሱ ዓመት ለወዳጁ ለትልቅ ወዳጅ ማለት ለትልቅ እንግዳ የሚዘጋጅን ድግስ አዘጋጅቷል። የኢየሱስ ክርስቶስ ደቀ መዝሙር መሆንን ያን ደግሞ ራስን በመካድ ማለት ነው። እግዚአብሔር ይፋለምልን። በእውነት እግዚአብሔር ይዋጋልን። እግዚአብሔር ይታገልልን። ማንን? ራሳችንን፣ እኛን። እኔን ይታገለኝ በሉ ማለት ታግሎ ያስጥለኝ፣ ራሴን እንድክድ፣ ያኔ ነፃነት ይሆንልናል። እስቲ ይህንን እንዳለን ተውና በኋላ ማሰሪያ ላይ ያመጣለሁ። ቀጥለና ጌታ ሊከተለኝ የሚወድ ቢኖር መስቀሉን ይሸከማል። ሌላ ደግሞ ደረበበት። ያንን እኮ ሳናደርግ እንደውም ጫነበት። እንደውም ግልጽ አደረገው። መስቀል እንዴት መስቀል ትላለህ ነው። ለምን መስቀል ጌታ በተናገረበት ዘመን እንዲህ ያለ ድባብ አለው። መስቀል የሚባለው ነገር ራሱ ጥሩ ስም የለውም። በነገራችን ላይ ጨርሶ ጥሩ ስምም የለውም። እንዴት አድርጎ ወደ ደቀ መዛሙርቱ እንዳመጣ ክፍሉ ግን ያወሳናል። ሮማውያን በዓለም ላይ ገዢ ስለነበሩ እንግዲህ የነሱ የፍርድ አሰጣጥ መንገድ ነው። አንድ ሰው የሞት ፍርደኛ ሲሆን በመስቀል እንዲሞት ወይም ከፍተኛ ወንጀል አመፅ ከሰራ በዓለም ላይ ታላቅ ገዢ ስለነበሩ ሰውን በእንዲህ አይነት መንገድ ወደ ሞት ይሸኛሉ። በእንጨት ላይ ሰውየው ስለሚሰቀል ምን ያደርጋል? እንደውም የራሱን መስቀል ተሸክሞ ወደ ሞት ቦታ ይሄዳል፣ ወደሚገደልበት ስፍራ። የሚገርመው በመስቀል ላይ የሚሞት ሰው በረጅም ስቃይና መከራ ነው የሚሞተው። በአንዴ ጸጥ የሚል እንዳይመስላችሁ። ረጅም ሰዓት ይሰቃያል ማለት ነው። እዛ መስቀል ላይ ብዙ መከራ፣ ብዙ ጭንቀት ያያል። ኢየሱስ ይህንን ሲናገር በደቀ መዛሙርቱ ልብ ይሄ ይመጣል ማለት ነው። የሮማውያን የሚያደርጉት ነገር በአይነ ልቦናቸው እንዲመጣ አደረገው። ምንድን ነው የሚለው ይህ ሰው የሚያስብል ነው። እኔን ተከተሉኝ ደቀ መዛሙርት ሁኑ ብሎ መስቀል ሊያሸክመን ነው እንዴ? አዎ የየራሳችሁን መስቀል ተሸከሙ አለ ጌታ እዚህ ጋር። ያውም ሌላ ቦታ ላይ ዕለት ዕለት አለው። እንደውም ዕለት ዕለት የአንድ ቀን እኮ አይደለም፣ ዕለት ዕለት መስቀሉን ተሸክሞ ይከተለኝ። ይሄ አዲሱ 2014 እኛ አሁን እየጸለይን ያለነው ምንድን ነው? መከራ አጥፋ፣ ስቃይ አጥፋ፣ ስደት አጥፋ ነው አይደል? ሊዘዋወር ነው፣ ወደዛኛውም ሊመጣ ነው። እንግዲህ ከተቀበላችሁ ተስማማላችሁ። ታዲያ መስቀል ይለፍ በዚሁ ይቅር። ግልጽ አይደለም፣ አናስብበት። ጌታ ግን ሊከተለኝ የሚወድ ቢኖር መስቀሉን ይሸከም አለ። ኢየሱስ ይህን ሲናገር ደቀ መዛሙርቱ ያስተዋሉት ነገር ይኖራል። ስለዚህ ክርስቶስን መከተል መከራና ሞት ይዞ ይመጣል ማለት ነው። ጌታ ስለ ሞት በመስቀል ስለሚደረግ ፈተና ማነው ቅጣት ነው የተናገረው። ራሱ ክርስቶስን መያዝ ሞት ይስባል ማለት ነው። መከራ ይስባል። ስለ ስሙ ከሰማዕትነት ጋር ስለምናያይዝ ነው እና ብዙ ጊዜ ይህንን የምንስተው። ስለ ለሁሉም ደቀ መዛሙርት ነው ይሄ የተጻፈው። ለሁሉም ደቀ መዛሙርት ለምን? እንደውም ጌታ ዮሐንስ ወንጌል ምዕራፍ 15 ቁጥር 19 ላይ ከዚህ የቀረበ ሐሳብ አንዴ አምጥቷል። እንዴት ከዓለም ነገሮች ነጥሎ ለይቶ እንደሚያዩ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ይሄ መጀመሪያው ነው። Foundation እየሰራ ነው የመጣው። እኔን መከተል ስትጀምሩ በራሱ ዓለም ምን ማድረግ ይጀምራል? ይጠላችኋል፣ ይጸየፋችኋል። ከዓለም ጋር አትግባቡም። ለምን? ራሳችሁን ክዳችኋላ። ከዓለም ጋር የሚያግባቡ ነገሮችን ነው ክደን የመጣ ነው።
ክብር፣ ዝና፣ የበላይነት፣ ሁሉም መቆናጠጥ፣ ሁሉም መያዝ፣ ሰዎች የሚባሉበት የሚጋደሉበት ነገር ልብ በሉ፣ ምን ውስጥ ነው ያለው? ዓለም ውስጥ ነው ያለው። ጌታ ለዚህ ነው ስር ነቀል ለውጥ እንዲካሄድ በሰው ሕይወት ውስጥ ራስን መካድ አለ፣ ከዚህ ሁሉ ነፃ መውጣት። ስለዚህ ከዓለም ጋር ምን ትሆናላችሁ? ባላንጣ፣ ከዓለም ጋር ፈጽሞ የማትስማሙ ትሆናላችሁ። በእርግጥ አሁን ዓለም ሳትሆን የምትፈልገን እኛ ዓለም በጣም እንፈልጋታለን። ይህንን እንዳትዘነጉ። በጣም የዓለምን ነገር በጣም እንፈልጋለን። ይህም መርምሩ በራሳችሁ። በሌላም ክፍል በተደጋጋሚ የጌታ ደቀ መዛሙርት እንደዚሁ አይነት ነገር ይናገራሉ። እግረ መንገድ ጌታ ቅድም መከራ እንደሚቀበል ነግሯቸዋል። ያው ሞዴል በእነሱ ላይ ይቀጥላል። በመስቀል እንደሚሞትም እየነገራቸው ነው። ሰዎቹ ምን አቅዶ ነበር ስታስቡ? ሐዋርያት እቅዳቸው ወደ ኢየሩሳሌም ሲሄዱ ይሄ የመጨረሻ ሰዓት ነው። ልብ በሉ። በእነሱ ልብ ነጋሲያን ናቸው እነሱ። ይሄ መስቀል የምትለው ስደት የምትለው የለም። እንደውም ቢሆን አሳዳጅ፣ ገራፊ፣ ሰቃይ ሊሆኑ ነው እነሱ። ጌታ ግን አይደለም፣ ቦታችሁ የዚህ ተቃራኒ ነው እያለን እና 3 ዓመት ያቀዱትን ሁሉ እየበጠበጠባቸው ነው። ማለት እነሱ ያቀዱትን የገነቡትን ነገር ሁሉ እያፋለሰባቸው ነው። ዛሬም እኛንም እያፋለሰብን ነው ጌታ ማለት ነው። እኛ ብዙ ሀሳብ አለን በልባችን፣ ብዙ ብዙ ነገር ማለት ነው። ለምን ራሳችንን እስክንክድ ድረስ እንደዛ ስለሚሆን ይህንን እንዲያዙት። ሶስተኛ ይከተለኝ አለ። ሌላ ደግሞ መመሪያ አመጣ ኢየሱስ። ይካድ መስቀሉን ተሸክሞ ይከተለኝ፣ ደግሞ ይከተለኝ መንገድ መቀየሪያ ነው። ይሄ ፊት ስለማዞር ነው። ይሄ ደግሞ ፊታችሁን አዙሩ ነው። ከአንድ አቅጣጫ ብንመጣና አንድ ሰው እስቲ ተከተለኝ ቢል ወዴት ነው የሚወስደን ብለን መቼም እንከተለው የሆነ ነገር አሳያለሁ ቢለን ማለት ነው። ኢየሱስ ወደ እኔ ስትመጣ እንደውም ማንኛውም ሰው ወደ እኔ ሲመጣ ፊቱን ያዞራል ማለት ነው። ከመጣበት አቅጣጫ ወደ ኢየሱስ አቅጣጫ ወይም ወደ ኢየሱስ መንገድ ይገባል ማለት ነው። ግድ የለም ኢየሱስ ወደ አብ ነው ይዞን የሚገባል። ችግር የለበትም ማለት የኢየሱስ መንገድ። ችግር ያለው እኛ የኢየሱስን መንገድ መያዛችን ላይ ነው። ከራሳችን መንገድ ፊታችንን መልሰን በኢየሱስ መንገድ መጓዝ እንጀምራለን፣ ወይም መከተል ማለት እሱ ነው። የኢየሱስ መንገድ የመስቀል መንገድ ነው። ደግሞ ልክ ስትጀምሩ ቤተልሔም ብትጀምሩ ማለት ነው፣ የቤተልሔም እረኞች ነን ብለን እናስብ። አቤት ደስታው ያን ቀን መላእክት ተዘመረ። እስቲ ሰው ንጉሥ ሳይሆን አይቀርም ልከተለው ብላችሁ ስትከተሉ የሚለበስ እንደው ጥሩ ጓዳም ያለው ክፍል ያለውም ቤት የለውም። ምንድን ነው ይህ ሰውዬ ያስብላል። ራሱ ተናግሯል። ብዙዎቹ እንከተል ሲሉት ኧረ ተው፣ ምክንያቱም ሰውየው ልብ ውስጥ የነበረው ምንድነው? ይህን እሱም ብከተለው ብዙ ነገር አተርፋለሁ ብሎ ነው። የቀበሮ ያህል እንኳ የሰው ልጅ ምንም ራሱን የሚያስጠጋበት የለውም ብሎ ቁርጡን ነገሩ። እኛም የሆነ ነገር ስንሰበክ ከኢየሱስ የሆነ ነገር እናተርፋለን ብለን ስንከተል ለካ ሄዶ ሄዶ የኢየሱስ መንገድ ማለቂያ የቱ ጋር ነው? መስቀል ጋር ነው። ታዲያ እኛ ከዳገቷ በታች ብንቀርስ፣ ልክ ቀራንዮ ሲደርስ በዛ በኩል አልፌ እጠብቅሃለሁ ብንለውስ ያስኬዳል? አያስኬድም። ኢየሱስ እነዚህን ሁሉ ግልጽ አድርጎ ነው ያቀረበው። ታዲያ ክርስቲያኖች እንደ እግዚአብሔር ቃል ከተመለከትን የሚከተሉት አስተሳሰብ ማለት የተለያየ የሰው አስተሳሰብ ስላለ የሚከተሉት ፍልስፍና፣ የሚከተሉት የፖለቲካ ማህበር ወይም ልዩ ነገር አይደለም ማለት ነው። ኢየሱስን ነው የሚከተሉት፣ ሕያው የሆነውን ኢየሱስን። እነዚህን ነገሮች ካቀረበ በኋላ ሙግት ቀጠለ። ልብ በሉ ኢየሱስ ለምሳሌ ይሄ ከተሰበከ በኋላ ሰው አረ ይቅርብኝ ብሎ እንዳይወጣ ቀጠለ። ኢየሱስ ምን አለ? ቁጥር 36 ጀምሮ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለው። Okay፣ ይሄን ሁሉ ብዬ ባትከተለኝ ዓለምን ሁሉ ብታተርፍ ዓለሙን ሁሉ ብትቆጣጠር ሕይወትን እኮ ማትረፍ አትችልም ይላል። ሙግት ነው ይሄ። አይ ይሄ ይከብዳል፣ ኢየሱስን አልከተለውም፣ ራሴን አልክድም፣ መስቀልም አልሸከምም፣ የእሱንም መንገድ አልፈልግም ብለን ልንወጣ ስንል አንተ ሰውዬ ቁም፣ ዓለምን ሁሉ ብታተርፍ ሁሉንም ነገር ብትይዝ ባለስልጣን ብትሆን፣ ገዢ ብትሆን፣ ባለሀብት ሁሉ ነገር ቢሆን ከነፍስ የሚበልጥ አለ ይላል። አታተርፍም፣ ተመለስ አንተ ሰው ይላል። ሙግት ነው ቀጥሎ ማለት ነው። ጥላችሁ እንዳትወጡ። እግዚአብሔር ይመስገን። እውነት ነው፣ እውነት ነው። በእውነት እኛ የምናተርፈው ነገር አንዳች የለም። ሰው ዓለሙን ሁሉ የእርሱ ቢሆንና ነፍሱን ቢያጣ ምን ይጠቅመዋል? በመደበኛው ትርጉም ለመሆኑ አለ ሰው ለነፍሱ ምን መተኪያ አለው? እንደው ዋና የምትሉት ነገር ምንድን ነው? ነፍስ ማለት ያው አራት ጊዜ ተጠቅሷል እዚህ ውስጥ ሕይወት ማለት ነው። የግሪኩ ሁለቱን እየለዋወጠ ነው የተጠቀመው። ነፍስ ማለት ሕይወት ማለት ነው።
ስለዚህ ለነፍሱ ምን መተኪያ አለው? ምን መተኪያ አላችሁ እስቲ ለሕይወታችሁ አለ ጌታ። ሙግቱን ቀጠለ። ለምን ዓለምን ሁሉ ብትይዙ ሕይወታችሁን ማትረፍ አትችሉም። በጣም ደስ ያለ ምንድነው? በሩን ሁሉ ዘጋ ጌታ ማለት ነው። ይሄ ይቅርብኝ፣ አልችልም፣ መስቀል መሸከም አልችልም፣ እኔ የአንተ ደቀ መዝሙር መሆን አልችልም፣ ራሴን መካድ አልችልም፣ እንደወደድኩ ልኑር። እስቲ እንደወደድክ ኑር፣ እስቲ ሁሉንም አድርግ፣ እስቲ የምታስቡትን ነገር ሁሉ ሁኑ፣ እስቲ ባለጠጋም ሁኑ፣ ዓለምን ሁሉ የምታንቀጠቅጡ የሁሉም ሀብት በእጃችሁ ይግባ፣ ደግሞ በሁሉ ላይ ስልጣን ይኑራችሁ። ያስደንቃል። ጌታ መላል ይሄ ሁሉ ነፍስን ሊያተርፍ አይችልም። ሕይወታችሁን በፍጹም ሊያተርፍ አይችልም። የማታ ማታ መግቢያ ወደ እኔ ነው ማለት እኮ ነው። ግልጽ እኮ ነው ይሄ። እንኳን በሩን ዘጋ መልካም ነው። ለምን? እሺ ለመደሰት፣ ለመክበር፣ የበላይ ለመሆን፣ ሁሉን ለመቆናጠጥ ሁሉን ዋጋ ከፈልክ። ከህይወት ጋር እስቲ አወዳድረው። ከህይወት ጋር ይወዳደራል? አይወዳደርም። ሊወዳደር አይችልም። ይሄ ጥሩ የፍርድ ቤት ሙግት አድርጎ ነው ጌታ ያቀረበው። ይሄ እኛ ምን ለነፍሳችን ምን መተኪያ ያለን? ነፍሳችን አንሰጥም። በቃ ለኢየሱስ ነፍሴን ለመከራ አልሰጥም፣ ራሴንም አልክድም፣ የጌታን መስቀል አልሸከምም፣ እኔ የኢየሱስ ደቀ መዝሙር መሆን አልፈልግም። በሳምንት አንዴ ከመጣው ይበቃል፣ ከጸለይኩ ይበቃል፣ ካስመሰልኩ ይበቃል፣ እንደው ተመሳስዬ ከኖርኩ ይበቃል ብንል ሕይወታችንን ማዳን እንችላለን? አንችልም። ታዲያ ወገኖቼ ለእኛ የኢየሱስ ደቀ መዝሙር መሆን ይበጀናል ማለት ነው። ወዶ ገብ መሆን ነው የሚሻለን። ወደን በእውነት አቅደን አስበንበት ሰው ሁሉ ይፈነጫል። አሁን ሰው በሰው ሞት ይደሰታል፣ በሰው ደም መፍሰስ ይደሰታል። ከዛ ዝም ብዬ አስብ፣ እነዚህ ሰዎች ዝም ብሎ ብር ቢከመር ቤታቸው እስቲ ይብሉት ይሰጣቸው፣ እስቲ ምን ሊሆኑ ነው? መጨረሻ ላይ ምን ሊኮን ነው? ሰይጣን ወደ ሞኝነት ገደል ነው የሚከተው እንደዚህ ማለት ነው። የኢየሱስ መስቀል ይሻለናል። የኢየሱስ መንገድ ይሻለናል። በእውነት የኢየሱስ ደቀ መዝሙር መሆን ይሻለናል። ሁሉንም ነገር በዚህ ተመልከቱት። በእውነት ልባችን ውስጥ አይምሯችን ውስጥ የሚመላለስ ብዙ ከንቱ የዚህ ዓለም ነገር አለ። ብዙ ነገር ማለት ነው። ብዙ ነገር ኢየሱስ ከሕይወታችን ወጥቶ ያለ ኢየሱስ እየተንገላታን ያለንበት ብዙ ነገር አለ። መጨረሻ ላይ በኪሳራ ነው የሚሸኘን፣ ከስረን ነው የምንወጣው ማለት ነው። ብዙ የኪሳራ ዓመታት እኮ አልፏል። ምን አዲስ ነው እንዴ? ታዲያ 2013 እኮ ከስረናል፣ 2012 ከስረናል። ለምን ሞኝ እንሆናለን? አሁን አዲስ እቅድ እንያዛ። በሚቀጥለው ዓመት የኢየሱስ ደቀ መዝሙር ለመሆን፣ ራስን ለመካድ፣ ዕለት ዕለት መስቀላችንን ለመሸከም፣ ቀጥተኛውን የኢየሱስን መንገድ ለመከተል ማለት ነው። ኢየሱስ አስረግጦ ነግሮናል። እውነተኛ መንገድ እሱ ነው። ሕይወት እሱ ነው። የእግዚአብሔር ቃል ሲነገር የሚገርማችሁ ሰው ንስሐ የማይገባ ከሆነ፣ የማይጸጸት ከሆነ፣ የሚመለስ ልብ ከሌለን፣ ለምሳሌ ትላንት ተንኮለኛ፣ ክፉዎች፣ አጭበርባሪዎች፣ አታላዮች ነን። የእግዚአብሔር ቃል ተነግሮ ሰው እንዴት ቀጥሎ እንደዛ ይሆናል? እኛ እኮ በጣም አደገኛ ሰዎች ነን። ምክንያቱም ከእግዚአብሔር በላይ ማን ሊታገለን ይችላል? በኦሪት ዘፍጥረት ላይ ካስታወሳችሁ ያዕቆብ በማታለል በማወናበድ ብዙ ችግር ሲፈጥር ቆየና ወደ ላባ ሄደ። ምን ጠበቀው እዛ? ከእርሱ የሚበልጥ ጮሌ ጠበቀው። ከእሱ የሚበልጥ አራዳ አደገኛ ሰው እግዚአብሔር አገናኘው። ምንም አይጠቅምም ማለት ነው። እሱ እዚህ ማንን አታሎ ሄደ? ኤሳውን። እግዚአብሔር በረከቱን ሰጥቶታል። ላባ ከውስጡ አንጠፈጠፈ። ምበልጥ እኔ አደገኛ ሰው ነኝ ከአንተ ብሎ ማለት ነው። ከዛ እግዚአብሔር መጨረሻ ያዕቆብ ሲመለስ ጵኒኤል የተገናኘው እና ዝም ብሎ ታገለው። ደግሞ አሁንም ምን ይጠይቃል? በረከት አምጣ፣ ምን አምጣ፣ ምን አምጣ ነው። በእውነት ያ ቦታ ግን ጥሩ ነው። ያዕቆብ ከዛ ቀን ጀምሮ ቀልቡም ሕይወቱም ታሪኩም ተቀየረ። የሚገርማችሁ ከዛ በኋላ ያዕቆብን ስታነቡ ራሱ አረጋዊ ሰው ይቀይርባችኋል፣ የድሮን ታሪክ እስክትረሱ ድረስ ማለት ነው። ወገኖች እኛም የእግዚአብሔር ቃል ወደ ሕይወታችን ሲመጣ እግዚአብሔር ይታገለን፣ ይለውጠን፣ ፈቃደኛ እንሁን ማለት ነው። ታዲያ ራሳችንን ለመካድ ዝግጁዎች ነን? አዎ። ጌታ እንዲህ አለ። የመጨረሻውን ሐሳብ ላንሳና ምንድን ነው የምንማረው የሚለውን ላምጣ እስቲ አለ። በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል አለ። አሁን እናንተ የምታፍሩት ወይም እናንተ እኔንና ወንጌልን እንኳ ማለት የምትሸማቀቁበት ጥሩ ሞራል ያለው ሰው አይደለም ነው። ፊት ለፊት ማለት ፊት የምታገኙ ዘማዊ ወይም እምነት የሌለው የላሸቀ ትውልድ ፊት እንዴት በእኔ ታፍራላችሁ ነው የኢየሱስ ሐሳብ። የሞራል ልዕልና የሌለው ሰው ነው። በነገራችን ላይ ዓለም ውስጥ ያለው። ግን በዚህ ፊት የሚያፍርብኝን አፍርበታለሁ አለ። ማቴዎስ ላይ ይህ ክፍል በተጻፈበት ለጌታ ብንታዘዝና ራሳችንን ብንክድ ጌታ ያሳፍረናል። በእውነት ክብርንም የምንሻውንም ነገር ጌታ ይሄንን ተው ሲል የሚሰጠን ነገር አለ። ደግሞም ሰጥቶናል እኮ አልነሳንም። የሚያስፈልገንን ነገር ሁሉ ደግሞ ያውቀዋል። ሰዎች ዋጋ የሚከፍሉት ከእግዚአብሔር ይልቅ እኔ ያውቃለሁ ብሎ ሲያግበሰብሱ ነው፣ ለማሟላት ሲጥሩ ነው። ብዙ ነገር ከክብርም ከሀብትም ከምንም ከምንም ጋር ማለት ነው። ለእኛ እግዚአብሔር ይሻለናል። እሱ ላይ ብዙ እንትን አልልም። እንዲህ ቢሆን ሶስት ነገሮች ላይ አቋም ብንይዝ ጥሩ ነው። ከዚህ ከእግዚአብሔር ቃል የሚያስተምረን የመጀመሪያው ለምን ኢየሱስን ለመከተል አንወሰንም? እኛ አሁን ተነስተን እንደው ዝም ብለን ማለት ነው ከአሁን በኋላ ኢየሱስ ሆይ እከተልሃለሁ ብለን ውሳኔ እናደርግ። ጌታ ኢየሱስ እውነት ስለሆነ ትክክል ስለሆነ ማለት ምንም ለድርድርም መቀመጥ አስፈላጊ አይደለም። መከተል አለብኝ ብለን እንወስን። ይህንን ስናደርግ ሌሎች ነገሮችን እንተዋለን ማለት ነው። ከሌሎች ነገሮች ወደን እንወጣለን ፈቅደን። ለምን ብዙ ነገሮች እኛን ደቀ መዛሙርት አድርጎናል። መዘንጋት የለባችሁ። ብዙ ነገሮች እኛ ባሪያ የሆንለት ነገር አለ። ከነዚህ እንውጣ ማለት ነው። አሁን ለምን ወደ ጌታዬ ወደ ኢየሱስ ሊሄድ ነው ብለን እንሰናበታቸው። በአዲሱ ዓመት እኔ ከኢየሱስ ጋር ነው መኖር የምፈልገው፣ የኢየሱስ ደቀ መዝሙር ነው መሆነው፣ ማዕረጌም ክብሬም ቦታዬም እሱ ነው ብለን እንበልና እስቲ እዚህ ውስጥ እንደው ምሳሌ ነው፣ የሚጠጣ እንኳን ላይኖር ይችላል። እንደው መጠጥ ዝም ብሎ ባሪያ ያደረገው የመጠጥ ደቀ መዝሙር ቢኖር እዚህ ውስጥ ምን አተረፈ? እስቲ ምን አገኘ? ልክ ጌታና ምን አተረፈ? አንድ ልጅ አለ፣ አንድ ዲያቆን ነው፣ በድሮ ነው እዚህ መርካቶ አካባቢ ካሉት በጣም ከመጠጣቱ ብዛትና ካለመስከሩ የተነሳ ባለቤቱ ሰውየው ደነገጠና ጓደኛው ነው የሚነግረኝ፣ ብድግ ብሎ እንትን ሸለመው አለኝ። ምንድን ነው ይሄ ዋንጫ የሚመስል ብርጭቆ። ለምን ጠጥቶ ጠጥቶ በግድ ነው 8 ሰዓት የተሸኘው። ግን ምን ተሸለመ? ብርጭቆ። እንደዚህ ማለት ሰውየው ታዲያ ምን ይሸልመው እዛ? ይሄ ዓለምን ሁሉ ቢያተርፉ ማለት እኮ ነው። ሁሉን ነገር እናንተ ብርጭቆ አንቃችሁ ነው አይደል? ሌላውስ ቢሆን እስቲ ምንድን ነው የሚሸልማችሁ? ሌላውስ ቢሆን ምንድን ነው ይዘን የምንወጣ ወደ ጌታ? ሁሉ እዚህ ነው የሚቀረው። አዎ ጴጥሮስን ከዚህ ኃጢአት የሚያደርግ ከዚህ ኃጢአት አያድርግ፣ የሚሰርቅ ምን የሚል ካሁን በኋላ አያድርግ፣ በቃ አሁን ለጌታ ተገዝተናል ለማለት ነው። አሁን የፌስቡክ ተከታይ ያለው like አለው ምናምን የሚባለው አልሰማችሁ? ደቀ መዛሙርት ማለት ነው። ያ በሌላ ቋንቋ ስለቀረበ ሌላ ነገር እንዳይመስላችሁ። ለምን እያንዳንዱ ሰው የራሱ ርዕዮተ ዓለም ነው የሚያጠጣው። ለምን ያዘጋጃል። ለምሳሌ በሚቀጥሉ ዓመት የሆነ ወገን የሆነ ሕዝብ ለማስጠቃት የሚፈልግ ዘንድሮ ይጀምራል ትምህርት። ምን ያደርጉ? ሁለት ሰው ሶስት ሰው እየሰበሰበ እያነሳሳ እንክርዳድ እየዘራ አረም እየዘራ ያበቃዋል። ያበቃው ያበቃው ያበቃውና የሆነ ሰዓት ላይ ተሰማራ ይለዋል። እንዲሁ አይደል እንዲህ የሆነው? ከእንዲህ ያለ ደቀ መዝሙርነት ነፃ እንውጣ። ለምን ጌታ ይሻላል፣ አይወዳደርም ጌታ ከማንኛውም ማለት ነው። በእኛ ላይ እኛን ደቀ መዝሙር እያደረገ ያለ ትምህርትም ይሁን ማህበረሰብም ይሁን ወግም ይሁን ባህልም ይሁን ፖለቲካም ይሁን ከዚህ ነፃ እንውጣ ወገኖቼ። አንድ ሰው ለሁለት ጌቶች ባሪያ መሆን አይችልም ብሏል ጌታ ራሱ ስለ ገንዘብ በተናገረበት። እኛ ሁለት ሶስት ነው እኛን ደቀ መዝሙር ያደረገው። ይሄ በሽታ የገሌ ነው የገሌ ነው አይደለም፣ የሁላችንም። እግዚአብሔር ይፈውሰን። በቃ የኢየሱስ ደቀ መዝሙር ለመሆን እንወስናለን። ስንወስን ምን ያህል ደቀ መዝሙር የሆንላቸው ነገሮች እንዳሳምሙንም ማወቅ አለብን። ምን ያህል እንዳደሙ፣ ምን ያህል እንዳጎሳቆሉ ማለት ነው። ያለዛ አይገባንም። ወደ ኢየሱስ shift ማለት ስንለውጥ ምንም ትርጉም ላይሰጠን ይችላል። እና እናንተም በቤታችን ሆነን ምንድን ነው ግን እኔም በዚህ ዓመት ባለፉ ዘመናት ውስጥ ለኢየሱስ ደቀ መዝሙር መሆን ሲገባኝ ባሪያ ያደረገኝ ምንድን ነው? ትዕቢት ነው? ትምክህት ነው? የራስ ወዳድነት ነው? ገንዘብ ነው? ሴሰኝነት ነው? ዘረኝነት ነው? ሚዲያ ነው? ለማን ነው ግን እኔ ደቀ መዝሙር ተጠሪነቴ ለማን ነው ብላችሁ የሚገርማችሁ ታገኛላችሁ። እንደውም ተጠሪነታችሁ ብዙ ይሆናል። ይሄ ሁሉ ለካ አለቃዬ ነው ትላላችሁ። እውነት ነዋ። ኢየሱስ ግን ብቻውን ነው የሚፈልገው፣ ደባል አይፈልግም። ለብቻው። ለምን እኔን ሊከተል የሚወድ ቢኖር ራሱን ይካድ ማለት የትኛውንም ambition ጥሎ ነው ማለት ነው። ሁሉን ነገር ጥሎ እኔን ይከተል ነው በብቻው።
እንደውም መንገድ አሰመረ ማለት አንድ መንገድ፣ መንገዱ ይሄ ነው፣ እኔ ፊት ፊት ሄዳለሁ፣ ተከተለኝ። ከፊት ምን አለ ጌታ ሆይ? መስቀል አለ። ግልጽ ነው፣ ምንም አይደብቅም፣ በግልጽ ማለት ነው። ክዳችሁ ስትወጡ ትርጉሙ ታዲያ ምንድን ነው ስንል መስቀል ሆኖ የሚመጡት ዞሮ በነገራችን ላይ እነሱ ናቸው። ፈተና ሆኖ ዞሮ ይመጣሉ። ቅድም ያነሳናቸው ነገሮች እንዴ በቀላሉ ለቀኝ ትሄዳለህ እንዴ እንዳላሳደግኩ ይላሉ። አብረን እንዳልኖርን ከየት መጥተህ ነው ዛሬ ኢየሱስ የምትለው? እውነተኛ እንደ አዲስ አማኝ ሆነን ራሳችን እናያለን። እንደውም አማኝ አይደለሁም እንዴ እስክንል ድረስ ማለት ነው። ጌታ ሁል ጊዜ አዲስ ነው፣ ብሩህ ነው። ይህንን እርጅና ይህንን አለማስተዋል ሁሉ ያስወግድልናል። ታዲያን ወስና የኢየሱስ ደቀ መዝሙር ለመሆን በአዲሱ ዓመት አስባችሁበት ይህን ስናደርግ ሁሉንም ትተን ሁሉንም ተሰናብተን ማለት ነው። ግድ የለም አገኘሃለሁ ይላሉ። ጦር ሜዳ ላይ እንገናኛለን ይላሉ። ግድ የለም ጌታ ነግሮኛል መስቀል እንዳለ ብለን ማለት ነግሮኛል፣ ግድ የለም እኔም ዕለት ዕለት መስቀሌን እሸከማለሁ ብለን ወስነን ማለት ነው። ግድ የለም ጌታን ነው የተከተልኩት፣ የትኛውንም ዋጋ ብከፍል አልከስርም። ለምን ቀድሞ ብሰራ ብከምር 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 ምንም ትርጉም የለውም ብሏል ጌታ። ምንም ለምን ሕይወቴን እንኳ ማትረፍ አልችልም ነበር። ስለዚህ ወገኖቼ ጠንካራ ሆነን አስተዋይ ሆነን ኢየሱስን ለመከተል የኢየሱስ ደቀ መዝሙር ለመሆን መወሰን አለብን። እግዚአብሔር ይርዳን። እግዚአብሔር ማስተዋሉን ይስጠን። ሁለተኛ ብናተኩር በዛ ውስጥ በብዙ አንስቼዋለሁ። ያው ራስን መካድ የሚለውን በደንብ እንደገና ብታስቡበት ምንድነው ራስን መካድ ማለት? በጥቅሉ በእግዚአብሔር ቃሉ ሲቀመጥ ራስን መካድ ትርጉም ሳያገኝ ዝም ብሎ ይዋልላል። በእኛ ሕይወት ምን ማለት ነው ራስን መካድ የሚል ይገርማችኋል። መጽሐፉ የተቀመጠው ስንክድ ራሱ እስኪያሳምመን ድረስ እንዲሰማን ይፈልጋል ጌታ። ክብር የምንፈልግ ሰው ነን ብለን እስቲ እናስብ። ሰው ባለበት በቤተሰብ ውስጥ በወንድሞች ላይ በእንትን ላይ አሁን የኢየሱስ ደቀ መዝሙር ልሆን መቼም ወስኛለሁ፣ እንግዲህ አሁን ካሁን በኋላ አገልጋይ ነኝ ብለን ብንቀይርስ አያምም? ክብር የሚሻ ማለት ሰው ለምንድን ነው የሚባለው ታዲያ? ዓለም ላይ የበላይ ለመሆን አይደል? መሸነፍ አይወድም ሰው። ኢጎ መሰረታዊ ነው በሰው ልብ ውስጥ ማለት ነው። እንዲህ የሚመስሉ በጣም በርካታ ነገሮች አሉ። ብዙም እናጣለን ማለት ነው። እንደውም ለውጥ ታያላችሁ በሕይወታችሁ ውስጥ። ስለዚህ ራስን ስለመካድ ብናሰላስል መወሰን ጥሩ ነው። ብናሰላስል ራሴን በዚህ አንጻር ክጅ ያለው በትክክል ይሰራል በእኔ ላይ ሰርቷል በሉና ማለት ነው። ምንም ችግር የለም። አፋችን ላይ ቤታችን ሞልቷል፣ ታዩታላችሁ ኬዙ ማለት ነው። እንዴ ስነካ ራስህን ክደ ይላል ራሱ የእግዚአብሔር ቃል። ታዲያ የለን ለምን ትነካካለህ? ምን ይሰራላል? ራስህን ክደ የለ ሞት የለ እንዴ ይላል መጽሐፍ። ብድግ ብላችሁ አንዱ ቅድም ያልኳችሁ ደቀ መዝሙር አባል ሆናችሁ ሰልፍ ብትወጡ የእግዚአብሔር ቃል ምን ብለን ራሴን ክጃለሁ ሞቻለሁ አላልክም? ቃል አልገባህም አልወሰንክም ነው የሚለን። እና ይህንን አስቡበት። እግዚአብሔር ደግሞ ይረዳናል። ምክንያቱም ማስተዋልን ይሰጠናል፣ ወደ እሱ እንድናዘነብል ያደርገናል፣ የሚታገሉንን ነገር ሁሉ ያስወግድልናል። ከያዕቆብ ውስጥ በጵኒኤል ነው ጌታ ያሰናበታቸው። ብልጠት፣ ብዙ ብልጠትን ያን ቀን ሸኘ። በጣም ብልጥ ነው በነገራችን ላይ ያዕቆብ አስወገደለት። እንደውም ምልክት ሽሉዳውን ረገጠና አንካሳ አደረገው አይደለ? አደገኛ ሰው ነው ማለት እኮ ነው። ለምን ተረጋጋ ነው ብዙ ተርጓሚዎች ሰከን በል ሁሉን እኔ ሞላዋለሁ አትበል። እግዚአብሔር እንደዛ ያድርግልን። ሶስተኛ በደንብ ብናስብበት ከዚህ ቃል ስለተረዳ ነው ዕለት ዕለት መስቀላችንን ለመሸከም ብንዘጋጅ። ራሱ ለእኔ ከብዶኛል። አሁን ስጸልይ ራሴ ጌታ ሆይ ዕለት ዕለት መስቀሌን ልሸከም እላለሁ አሉ። አለመዳ አፍ ራሱ እምቢ አለ። አፍ ራሱ እሺ አይልም። አያችሁ፣ ለምን እኛ ጥቅማ ጥቅም ነው ከእግዚአብሔር የምንፈልገው። ለምን ስሪታችን የዓለም ነው፣ ከመንፈሳዊ ነገር ጋር አይደለም። ነገሮችን ራሱ ለመረዳት የምንሞክረው ዕለት ዕለት መስቀላችንን እንሸከም ስንወስን ራሳችንን ስንክድ መስቀል መምጣቱ አይቀርም። ሲመጣ እንግዳ አይሆንብን ለማለት ነው። እንግዳ አይሆንብን፣ እንግዳ ሊሆንብን አይገባም። አሁን ተዝናንተን የምንኖረው እንደ ሰው ሲነካን እንደ አትንኩን የምንለው ብዙ ነገር እኮ ክርስትናችን ወደ ውስጥ ስላልተነካ ነው። ተቀባብቶ ነው እና ወደ ውስጣችን ዘልቆ መግባት አለበት። እንደው በክርስትና ውስጥ ግርግር ጥሩ አይደለም። ዝም ብሎ በዜማና በምናምን እግዚአብሔርን ለማታለል መሞከር፣ እግዚአብሔር ከዚህ በፊት የብሉይ ኪዳንን ሕዝብ ሸኝቷል። እንደዛ አይነት ነገር አልወድም ብሏል እሱ። እንደዛ አይነት ነገር ጥሩ አይደለም። ሀቅ ነው፣ እግዚአብሔር እውነት ነው። ያን ደግሞ በሕይወታችን በጉባኤያችን በእያንዳንዳችን ቤት ውስጥ ደግሞ እናያለን ለውጥ ማለት ነው። ታያላችሁ። ታዲያ የጌታ ነን ካል ካሁን በኋላ ጳውሎስ እንዳለ ልክ እሱ በጀርባዬ ላይ ምን የክርስቶስን ማዕተብ ተሸክሜ እዞራለሁ አላለም? መስቀሉ ማለት ነው። ዕለት ዕለት የእሱን አንድ ክፍል አነብና አጠቃልላለሁ። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12፣ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ሁሉ ይሰደዳሉ ከማለቱ በፊት ያለውን ቁም ነገር አያችሁ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ? ይሰደዳሉ። ከዚህ ዓለም ጋር መለያየትን ይፈጥራል ማለት ነው። እና አዲሱ ዓመት በእውነት ከዚህ ዓለም ጋር የምንለያይበት፣ የምንነጣጠልበት፣ ለጌታችን ለኢየሱስ ክርስቶስ የምናድርበት ማለት ነው። ጌታዬ ብለን ሰዎች ለባርነት እንኳ ገብቶ በታሪክ እንደምታውቁ ጌታዬ ብሎ የራሳቸውን ነገር እኔ የገሌ ነኝ እንኳን ብሎ ማን ነው የራሴ ነኝ ብሎ የራሳቸውን ፈቃድ ሳይከተሉ በሰው ስርዓት በሰው ትክክል ባልሆነ መንገድ እንኳ እኛ ለጌታችን ባሪያ አገልጋዮች ነን፣ ደቀ መዛሙርት ነን። ስለዚህ እምነታችን ፍሬ እንዲያፈራ ደግሞ መንገዳችንም የተቃናና ስኬታማ እንዲሆን ጀምረን የምናቆም ሳይሆን ትክክለኛ ቦታ እንድንደርስ ከተፈለገ የኢየሱስ ደቀ መዝሙር መሆን ያስፈልጋል። ዝም ብሎ አላስፈላጊ ነገር ውዝግብ ውስጥ መግባት የለብንም። የእግዚአብሔር ቃል የሚለውን መስማት ጥሩ ነው። ይሄ ያወራ ነው የተነጋገርነው የኛ አይደለም፣ የእግዚአብሔር ቃል ነው። መጀመሪያ ላይ የጠየቅኳችሁ እግዚአብሔር አሁን ለሚናገረው ትታዘዛላችሁ ብያችኋለሁ። እንታዘዛለን። አሁን ከሰማችሁት ነገር ትታዘዛላችሁ። እስቲ እግዚአብሔር ይርዳን፣ እግዚአብሔር ያግዘን፣ እግዚአብሔር እንዲረዳን እንጸልይ። እግዚአብሔር አባታችን ክብርና ምስጋና ላንተ ይሁን። ጌታችን እግዚአብሔር ሆይ አሁንም እንደገና ጌታ ሆይ አልተውከንም፣ ጌታ ሆይ አልሰለቸህንም። ጌታ አሁንም ተሸክመህናል። አሁንም በጎ መንገድ እያሳየህን ነው። ለእኛ መልካም ሀሳብ አለ ማለት ነው ጌታ ሆይ አንተ። ስለዚህ ሁሉ እናመሰግንሃል። ፈቃድህን እንድንከተል ሐሳብህን እንድንከተል ጌታ ሆይ አእምሯችንን ብሩህ እንድታደርግ ልባችንን ብሩህ እንድታደርግ የተጫነንን የትኛውም ጌታ ሆይ የአንተን ፈቃድ የአንተን ሐሳብ አንተ የምትለንን ነገር እንዳንሰማ የሚያደርገንን ነገር ሁሉ እባክህን ከዚህ አሮጌ ዓመት ጋር በኢየሱስ ስም አንተ አስወግድልን። እግዚአብሔር ሁል ጊዜ አንተ አዲስ ነህ። ዓመቱም ጌታ ሆይ እኛን ቆጥረው ይሆናል እንጂ በአንተ ፊት እግዚአብሔር ሆይ መጨረሻና መጀመሪያ የለም። አንተ በዘላለም የምትኖር አምላክ ነህ። ግን ጌታችን ሆይ እባክህን መታሰቢያ እንዲሆንልን በዚህ በነገርከን ቃል መሰረት የኢየሱስ ደቀ መዛሙርት እንድንሆን ጌታ ሆይ በመንፈስ ቅዱስ ጌታ ሆይ አብርሆት እንድትሰጠን፣ ማስተዋል እንድትሰጠን፣ እንድትደግፈን ጌታ ጉድለታችን እንድታስወግድ፣ እንድንወስን አድርገን፣ ራሳችን እንድንክድ አድርገን፣ ዕለት ዕለት መስቀላችንን ተሸክመን እንድንከተል እርዳን። ኢየሱስ የእግዚአብሔር ልጅ ራሳችንን ላንተ ሰጠን። ጸጋ እንደሚረዳን እናምናለን። ክብር ላንተ ይሁን።